ወልቭስ ፈጣኑን የሴሪኤ ተጫዋች ቻቹዋን አስፈረመ። ወልቭሶች የተከላካይ መስመራቸውን አጠናክረዋል። ጃክሰን ቻቹዋን ከሴሪያው ሄለስ ቬሮና በ5 ዓመት ኮንትራት እንዳስፈረሙት ተዘግቧል። ወልቭስ ተከላካዩን ጃክሰን ቻቹዋን በ10.8 ሚሊዮን ፓውንድ ከሴሪያው ክለብ ሄላስ ቬሮና በ5 ዓመት ኮንትራት እንዳስፈረመው ታውቋል። ካሜሩናዊው ኢንተርናሽናል በቀኝ ተከላካይ ወይም በክንፍ ተከላካይነት መጫወት የሚችል ሲሆን ባለፈው የውድድር ዓመት በሴሪኤ ፈጣን ተጫዋች ተብሎ በአማካኝ 34.88 ኪሎ ሜትር በሰዓት ፍጥነት ተጫውቷል። ወልቭሶች እንደተናገሩት የ23 ዓመቱ ወጣት ባለፈው የውድድር ዘመን 36.3 ኪሎ ሜትር በሰዓት ከፍተኛ ፍጥነት አሳይቷል። የቶተንሃሙ ሚኪ ቫንደቬን በ2024/25 የእንግሊዝ ፕሪምየር ሊግ ፈጣኑ ተጫዋች ሲሆን በከፍተኛ ፍጥነት 37.1 ኪሎ ሜትር በሰዓት የተመዘገበ ሲሆን ሆላንዳዊ ተከላካይ በሊጉ 37.38 ኪሎ ሜትር በሰዓት የተመዘገበበት ነው። የቤልጅየሙ ተወላጅ ቻቹዋ በ2024 በቋሚነት ክለቡን ከመቀላቀሉ በፊት አንድ ዓመት አስቀድሞ በሄላስ ቬሮና በውሰት ከማሳለፉ በፊት ስራውን በቤልጅየም ክለብ ቻርለሮይ ጀምሯል። ቻቹዋ ባለፈው የውድድር ዘመን ለሄላስ ቬሮና 37 ጨዋታዎችን አድርጎ ሁለት ጎሎችን ሲያስቆጥር ሶስት አሲስቶችን አስመዝግቧል። ጃክሰን ቻቹዋ በዚህ ክረምት የወልቭስ አምስተኛ የመስኮቱ ፈራሚ ሆኗል። ጄሚ ቫርዲ በዚህ ክረምት ወደ ሴልቲክ ሊዘዋወር ነው። የ38 ዓመቱ ተጫዋች በግንቦት ወር ከሌስተር ሲቲ ጋር ለ13 ዓመታት የነበረውን ግንኙነት ካጠናቀቀ በኋላ ከ10 ዓመታት በኋላ ለመጀመሪያ ጊዜ ነፃ ወኪል ሆኗል። ቫርዲ ለሌስተር ሲቲ በ500 ጨዋታዎች 200 ጎሎችን በማስቆጠር በኪንግ ፓወር ስቴዲየም ያለ ባለታሪክ ነው። በ2015/16 መገባደጃ ላይ አጥቂው ከቀበሮቹ ጋር የፕሪምየር ሊጉን ዋንጫ ማንሳቱ ይታወሳል። ዘገቦቹ እንደሚጠቁሙት ከሆነ ጄሚ ቫርዲ በፕሮፌሽናል እግር ኳስ ውስጥ የጨዋታ ጊዜው ከማብቃቱ አስቀድሞ ዋንጫዎችን ለማሸነፍ ፍላጎት እንዳለው አሳይቷል። የአጥቂ ስፍራ ተጫዋቹ በዚህ ክረምት ወደ ሴልቲክ የሚሄድ ተስፋ እንዳለውም ገልጿል። በግላስጎ ላይ የተመሰረተውን ክለብ በመምራት የቀድሞ አለቃው ብሬንዳን ሮጀርስ በዚያ እንደሚገኙ ይታወቃል። ቫርዲ በሴልቲክ ፓርክ ትልቅ ተጽዕኖ ሊፈጥር እንደሚችል በማመን እስከ 40 ዓመቱ ድረስ በእግር ኳስ ከፍተኛ ደረጃ ላይ ለመቆየት ማቀዱም ተሰምቷል። ባየር ሌቨርኩሰን የማንቸስተር ሲቲውን ክላውዲዮ ኤቼቬሪን በውሰት ለማስፈረም ከጫፍ ደርሷል። አርጀንቲናዊው የማንቸስተር ሲቲ አማካኝ ክላውዲዮ ኤቼቬሪ በውሰት ክለቡን ለመልቀቅ መቃረቡ ተገልጿል። ተጫዋቹ የጀርመን ቡንደስሊጋውን ክለብ ባየር ሌቨርኩሰንን በውሰት ለመቀላቀል ከስምምነት ላይ እንደደረሰ ታውቋል። ሌላኛው የጀርመን ክለብ ቦሩሲያ ዶርትሙንድ የ19 ዓመቱ ተጫዋች ፍላጎት አሳይቶ የመግዛት አማራጭ ያለው የውሰት ጥያቄ አቅርቦ ነበር። ነገር ግን ሌቨርኩሰን ከሲቲ ጋር ስምምነት ላይ መድረስ ችሏል። ዝውውሩ በውሰት የሚሆን ሲሆን በኮንትራት ውስጥ የመግዛት አማራጭ እንደማይካተት ክለቡ አሳውቋል። በውሰት ቆይታው የተጫዋቹ ሙሉ ኮንትራት የሚሸፍነው ባየር ሌቨርኩሰን እንደሆነም ተገልጿል። በሌቨርኩሰን ቤት አቼቬሪ ፍሎሪያን ዊርትዝን የሚተካው ተጫዋች ሊሆን ይችላል ተብሏል። የ19 ዓመቱ ተጫዋች ከፍተኛ ደረጃ የተሰጠው ቢሆንም በዚህ ዓመት መጀመሪያ ላይ ሲቲን ከሪቨር ፕሌት ከተቀላቀለ በኋላ ለጨዋታ ጊዜ ታግሏል። አቼቬሪ የመጀመሪያውን ጨዋታ ያደረገው በክሪስታል ፓላስ በኤፍኤ ካፕ የዋንጫ ፍጻሜ ጨዋታ ላይ ነበር። ጋላታሳራይ የማንቸስተር ሲቲውን ተከላካይ ማኑኤል አካንጂን ለማስፈረም ፍላጎት እንዳላቸው የተዘገበ ይገኛል። የቱርኩ ክለብ ተከላካዩን ለማስፈረም ከሲቲ ጋር ግንኙነት አድርጓል። ሲቲ አካንጂን ከኢቲሃድ ስቴዲየም እንዲወጣ አልፈቀደም፣ ነገር ግን ግምታቸው ከተሟላ ብቻ ነው ብሏል። የ30 ዓመቱ ተጫዋች በ2022 ከቦሩሲያ ዶርትሙንድ ከመጣ በኋላ የፔፕ ጋርዲዮላ ቁልፍ አካል ነው። ኮንትራቱ ሊጠናቀቅም 2 ዓመት ቀርቶታል። ጋላታሳራይ በ September 12 ከቱርክ ሱፐር ሊግ የዝውውር ማብቂያ በፊት ተከላካይና ግብ ጠባቂ ለማስፈረም ኢላማ አድርገዋል። በ September 2 በቻምፒየንስ ሊግ ቡድናቸውን ለማስመዝገብ ተጫዋቾቹን ከመጨረሻው ቀን በፊት እንዲገቡም ይፈልጋሉ። አሰልጣኙ ኦካን ቡሩክ የቀኝ ተከላካይ እንዲሁም የመሀል ተከላካይ ሆኖ መጫወት የሚችል ሁለገብ ተከላካይ ይፈልጋሉ። አካንጂ ሁለቱንም ስራዎች ለጋርዲዮላ ሰርቷል። በዋናነት የመሀል ተከላካይ ሆኗል። የ2023 የቻምፒየንስ ሊግ ፍጻሜውን በቀኝ ተከላካይነት መጀመሩ ይታወሳል። በተያያዘ መረጃ ጋላታሳራይ የሲቲን ግብ ጠባቂ ኤደርሰንን ለማስፈረም እንደሚፈልግም ታውቋል። ሲቲ ብራዚላዊውን ማቆየት ይፈልጋል፣ ነገር ግን መልቀቅ እንደሚፈልግ ለክለቡ ካመለከተ እንዲለቅ ይፈቀድለታል ተብሏል። ኤደርሰን ቅዳሜ ዕለት በመክፈቻው ጨዋታ ሲቲ ወልቭስን 4-0 ሲያሸንፍ በጉዳት ምክንያት ከቡድኑ ውጭ መሆኑ ይታወቃል።